አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ተከታታዮች? እኔ ደህና ነኝ አልሐምዱሊላ። ያው ከርዕሱ እንዳያችሁት ቤቱ ሳይኖር እቃው መሰብሰቡ ትርጉሙ ምኑ ላይ ነው ይላል ማለት ነው። እኛ አረብ ሀገር የምንሰራ ልጆች ማሻላ ያው አልሐምዱሊላ ብር እናገኛለን። ነገር ግን በብዙ መንገድ እናጠፋለን፣ በብዙ መንገዶች እናጠፋለን። ግን አንዱን እኔ በጣም የገረመኝን አንዱን ለማውራት በሱ ዙሪያ ለማውራት ሞክራለሁ ወይንም እፈልጋለሁ ማለት ነው። እሱም ቤት ሳይኖረን የቤት ቁሳቁሱን መሰብሰብ ነው። ገዝተን የቤት ቁሳቁስ ስላችሁ ምንድነው? ብርድ ልብስ፣ ወፍጮ፣ ምንድነው ወፍጮ አልኩኝ፣ መፍጫ ምናምን፣ ድስት፣ ምንድነው ገብሻ ማለት በቃ የቤት ቁሳቁሱን ገዝተን እንልካለን። ቤቱ ሳይኖረን ይህን ነው የምናስቀምጠው። ምናልባት የአብዛኞቻችን ክፍለ ሀገር ነው የሚኖሩት አባት እናቶቻችን አይደል እንዴ? ጎረቤት ወይንም ቤተሰብ ጋር ስላችሁ ዘመድ ጋር ነው የምታስቀምጡት ልካችሁ እቃውን። እና ቤቱ ሳይኖራችሁ እቃውን እዚህ ጋር ለእቃው መጨነቅ ምንድን ነው? መጀመሪያ ቤቱ የሚቀመጥበት እቃ የሚቀመጥበት ቤት ምንድነው አይቀድምም እንዴ? ይቀድማል አይደል እንዴ? ስለዚህ አብዛኞቻችን እየተሸወድን ብራችን እያለቀ ያለው በዚህ ነገር ነው ማለት ነው። በብዙ መንገድ ብራችን እያለቀም ነው እየተሸወድንም ነው። ግን አንዱ ይሄ ነው። የቤት ቁሳቁስ ገዝተን ወደ ኢትዮጵያ ካርጎ እናደርጋለን። ካርጎ የሚደረግበትም ትንሽ ብር አይደለም። በሰው ስም ልከነው ከሆነም ያው የኢትዮጵያ ቀረጥ እንደምታውቁት ነው። ከዚህም የሚላክበት ብዙ ነው። የተገዛበት እቃው ራሱ ብዙ ነው እና ይህን ብሰበስቡት ተጨማሪ ብጨመራችሁበት እንኳን ማለት በአነስተኛ የሚሸጥበት ቤት በኢትዮጵያ መሬት ወይ ቤት ያስገዛል። ብሰበስቡት ብንሰበስበው እውነቴን ነው የምላችሁ፣ እኔ ስላየሁት ነው። እና ቤቱ ሳይንይዘው የቤት ቁሳቁሱ ላይ መጨነቅ ምንድን ነው ፋይዳው? መሰለን እሺ ቤቱ እቃውን ገዝተን ኢትዮጵያ ላክ ነው እንበል፣ ላክ ነው በቃ አሁን አረብ ሀገር ይበቃኛል፣ ካሁን በኋላ አገሬ ነው መቀመጠው ብለሽ ትገቢያለሽ። ከዛ እዚህ ሆነሽ እንዳሰብሽው ሳይሆን ይቀርና ኢትዮጵያ ከሄድሽ በኋላ እንደገና ስደት ትመጫለሽ። ስደት ስትመጪ ያ እቃ የት ነው የምታስቀምጪው? ቤት ክራይ ነው ወይ ቤተሰብ ጋር ነው አይደል የተቀመጥሽው? ቤት የለሽም። እናት አባቶችሽ ክፍለ ሀገር ናቸው። ከዛ ለማን ነው የምትሰጪው እቃ? ወይ ለጎረቤት ወይ ለቤተሰብ ይቀመጥልኝ ወይም ትሰጪዋለሽ ማለት ነው። ማን የከሰረው? አንቺ። እና ይሄን ልላችሁ ነው። ትንሽም ብትሆን ቤቱ ማለት እቃው የሚቀመጥበት ቤት መግዛቱ ይሻላል እንጂ እቃው ላይ ቶሎ ብሎ ይሄ ያንንም ይሄንንም መሰብሰቡ አግባብ አይደለም ነው የምለው እህቶቼ ማለት ነው። አስቡበት። እና ማሻላኛ ይከፈለናል እንዳልኳችሁ ኢትዮጵያ ላይ እንኳን የመንግስት ሰራተኛ የእኛን ያክል አያገኝም። በወር 20,000 ከዛ በላይ እያገኘ ምንም ማድረግ አለመቻላችን በጣም ይገርመኛል። ማለት በምንድን ነው የምናጠፋው? በወር እንቀበላለን፣ የት እንደገባ ግን ያኔ ግራ ይገባናል ማለት ነው። በምንድን ነው የምናጠፋው? ልብ ብለን እኔ እድሜያችንም ብንቆጥረው ወይንም ብናስበው ወደኋላ ብናስብ እንደዛው እንደ ብሩ ነው። ስለዚህ እድሜያችንም እንትን ሳናባክን ብሩንም ሳናባክን ለመያዝ ያኔ የሆነ ጥቅም ላይ ለማስቀመጥ እንሞክር ነው መለው። በጣም ያኔ እኛን የጎዳ ያለ ነገር ነው ይሄ ነገር። ስለዚህ እናስብበት። እቃው ላይ ከእንትን ዘሎ እቃውን ለመግዛት ከመሮጥ ይልቅ እቃው የሚቀመጥበት ቤት መግዛቱ ይቀድማል ማለት ነው። ስለዚህ እዚህ ጋር ለቤተሰብ አትስጡ፣ ቤተሰብ አይጠቀምበት እያልኩ አይደለም። ነገር ግን መጀመሪያ እራሳችሁን ቻሉ። ከዛ በኋላ ለቤተሰብ እንትን ትላላችሁ ማለት ነው። ያው ከገዛችሁት አይቀር እኮ እነሱ መጠቀማችሁ አይቀርም። አይጠቀሙበት ያልኩ አይደለም። ግን መጀመሪያ እናንተ ከማድረጋችሁ በፊት አስቡበት። ማጋ ነው ማስቀምጠው፣ የት ነው የሚቀመጠው፣ ቤት አለኝ ወይ ብላችሁ ማለት ነው። እና ይህን ልላችሁ ነው። ቤቱ ሳያዝ ወይንም እቃ የሚቀመጥበት ቤት ሳንይዝ እንትን ማድረጉ እቃ መግዛቱ እኔ እንጃ። ያው እንደምታውቁት የኢትዮጵያ የቤት ኪራይ ከ1,000 በታች አታገኙም፣ ከዛ በላይ እንጂ አንድ ክፍል። ስለዚህ በኪራይ በክራይ አስቀምጣለሁ እንደዛም ብላችሁ ከሆነ አያስቀምጣችሁም። በተለይ እዚህ ለምዳችሁ ማለት ነው። እዚህ አረብ ሀገር ለምዳችሁ፣ የዚህ ኑሮን ለምዳችሁ ኢትዮጵያ ስትሄዱ በጣም ይከብድባችኋል። ላስፈራራችሁ አይደለም፣ እንደነገርኳችሁ ገብቶ ያየው ያውቀዋል። ግን ጠንቃቃ ሁኑ። መጠንቀቅ ለማንም አይከፋም ለማለት ያክል ነው። ወሰላም አለይኩም ወራህመቱላሂ ወበረካቱ።